የቡድኑ ስሪት በቅኝ ግዛት ስነ ልቦና፣ በጥቅም ትስስርና በከፋፍለህ ግዛ ቅኝት ውስጥ በመሆኑ ሳይንሳዊ ዲፕሎማሲ ግንኙነት መርህን ከመጠቀም ይልቅ ራሱን ያስቀደመ የግንኙነት መርህን ስለመከተሉ ምሁራኑ ያነሳሉ። ሐሰተኛ ፕሮፓጋንዳ በመንዛት ያልሆነውን በመሆን መገኘትም የገጽታ መገንቢያው ስትራቴጂ ስለመሆኑም እንደዛው ህልውናው ሙሉ ለሙሉ የተንጠለጠለውም በራሱና ራሱ ጉዳይ ላይ ብቻ ነውም ይላሉ።
የተፈጠረውም በግጭት ነው። ግጭት ከሌለ ይሄ ቡድን አይኖርም። ምክንያቱም ይህ ምዕራባውያን እንትን ነው። ምክንያቱም ግጭት ካልተነሳ መሳሪያ አይሸጡም፣ ብሔራዊ ጥቅማቸውን ለማስከበር ጣልቃ አይገቡም። እንግዲህ ይሄ win win የሆነውን አለመቀበል ሲፈልጉ ማለት ነው። ብዙ ጊዜ እንደዚህ አይነት ቡድን ይጠቀማሉ። እንግዲህ የፈጠሩትም እነሱ ናቸው። ይሄ ቡድን እንግዲህ እስከ አዲስ አበባ አስገብተው ቁጭ አድርገው እንግዲህ መልሶ ይወድቃል አላሉ። ምክንያቱም ከፍተኛ የገንዘብ ድጋፍ አለው። ያ ገንዘብ እያታደረክ ምናምን የሚባል ነገር የለም።
የዚህ ቡድን ሽንፈት ይዞ የሚጠፋው ጥቅም አለና ራሱም ፈጣሪ ወላጆቹም ቢሆኑ መጮኻቸው አይገርምም የሚሉት ምሁራኑ ጩኸቱ ታላላቅ መገናኛ ብዙሃንን እስከ መጠቀም መድረሱንም ያነሳሉ። ቡድኑ እንዲያንሰራራ በፈጣሪዎቹ በኩል የተሄደበትን ርቀትም ይጠቁማሉ። ስለ ጥቅሙ ሲል ወደ ኋላ የማይለው የሽብር ቡድኑም ቢሆን የሐሰት ፕሮፓጋንዳውን ቀድሞ በመልቀቅ እውነታን ሊሸፍን ቢጥርም የዚህ ስኬት ዕድሜው ግን ዘላቂ አይሆንምም ይላሉ።
የህወሓትና ህወሓት ደጋፊዎች already ገና ከጦርነቱ ከመጀመሩ በፊትም እንዳውም ጀምሮ ነው የዲፕሎማሲ እንቅስቃሴ ጠንክሮ የመጣውና ምናልባት የኢትዮጵያ መንግስት ዘግይቶ ነው የገባው። ያም ማለት የጦርነቱ አካሄድ፣ የጦርነቱ ውጤት፣ ማነው ጥፋተኛ፣ ማነው ተጎጂ የሚለው አብዛኛው ነገር በተለይ የዓለም አቀፍ ሚዲያዎች ሀሳብ አቋም በወሰዱበት ደረጃ ነው የኢትዮጵያ መንግስት ግፊቱ በተለይ ከአሜሪካና ከአውሮፓ ህብረት ግፊቱ ሲመጣ ነው መንቀሳቀስ የጀመረው። በዛ ጊዜ ደግሞ አብዛኛዎቹ ነገሮች ላይ አቋም እንደ መንግስት በተለይ የአሜሪካ መንግስት እና ሌሎች ቦታዎች እና የዓለም አቀፍ የተለያዩ ድርጅቶች አቋም ወስደው ነበር እና ከዛ አንጻር ከፍተኛ የሆነ የመዘግየት ነበረ።
ብዙ ከጮህን አሁን ትልልቅ ሚዲያ የምትላቸው አሁን እነ ቢቢሲ፣ እነ ሮይተርስ፣ እነ ሲኤንኤን የተዋረዱበት ጊዜ እኮ ነው። የጋዜጠኝነት ABC ው ምን ያህል ለሞራላቸው ሲሉ እንደሚያደቁት በዛም ጭምር የታየ ነው። ምን ያህል አይነ ስውር እንደሆኑ ማለት ነው። ለእንትናቸው ሲሆን አይናቸው እንደሚጨፍኑ ማለት ነው። እና ከዛ የተነሳ ያ ቡድን እንዲመለስ የመጨረሻ ጥረታቸውን ሞከሩ ማለት ነው በሁሉም አቅጣጫ።
ኢትዮጵያውያን አንድ ሆነው በአንድ ዓላማ መንቀሳቀስ በመጀመራቸው የአሸባሪ ቡድኑን ጩኸት የትም አያደርሰውም ያሉት ምሁራኑ ወዳጁ የሚመስሉ ሀገራትም እውነታው እየተገለጸላቸው ሲሄድና የኢትዮጵያውያንን ድምፅ አንድነት ሲገነዘቡ ቡድኑን ዓይንህን ላፈር ማለታቸው እንደማይቀርም ይጠቁማሉ።
አሁን የያዝነው መንገድ ልክ መሆኑን መቀበል ያስፈልጋል። ለዛም ይሁንም contribution ለመስጠት መወሰንና መታገል ያስፈልጋል። የመጀመሪያው በቃ ይሄ ትክክለኛ መንገድ ስለያዝን ነው አባይን የሞላ ነው፣ የህዳሴው ግድብ የሞላ ነው። ትክክለኛ መስመር ስለያዝን ነው ፈረንጆች ያልባረኩት አይደለ? እነሱ የሚባርኩት የለም፣ ያው እንትን የሚሉት ነው። ምርጫ ያካሄድ ነው ስለሰራን ነው። በዚህ ትንሽ ብር አንዳንድ ፕሮጀክቶችን ያደረግነው ስለወሰን ነው። ከወንድሞቻችን ከኤርትራውያን ጋራ በሰላም በደስታ በአበባ በፍቅር ጉዞ የጀመርነው። ያ አናዷቸዋል ምዕራባውያኑ። ምክንያቱም እነሱ divide and rule ግጭቱ ነው የሚፈልጉ። ከአሁን በኋላ ኢትዮጵያ በጋራ በአንድነት የተነሱበት ጊዜ ስለሆነ የምዕራቡ ዲፕሎማሲ ወደደም ጠላም ወደ ኢትዮጵያ ነው የሚመጣው።
የዲፕሎማሲ አቅጣጫው በቀና መንገድ ላይ ነው ያሉት ምሁራኑ፣ ይህ ቢሆንም ግን ዲፕሎማሲው ላይ መሰራት ያለባቸው ቀጣይ ስራዎች ስለመኖራቸውም ያነሳሉ። ዜጋ ተኮር መሆኑ እንዳለ ሆኖ አቅጣጫውን ቀድሞ ማየት የሚችል ዲፕሎማሲ ማድረግ ቢቻል ደግሞ ውሳኔዎች ወይንም ፍረጃዎች ከመደረጋቸው በፊት ሚዛን ለማስጠበቅ እንደሚያስችልም ይናገራሉ።
ለምሳሌ አሜሪካን፣ አውሮፓም የራሳቸው ሁልጊዜ ግልጽ የማያደርጉት ግን የራሳቸው አስተሳሰብ፣ ፖለቲካዊ interest አላቸው። ነገር ግን ያ እንዳለም ሆኖ በተለይ ትልልቅ የሚባሉ የሚዲያ እና የሰብአዊ መብት ድርጅቶች የሚያወጣቸው ሪፖርቶች ደግሞ በህዝብ ደረጃ ተሰሚነት ስላላቸው ፖለቲከኞቹም ላይ እንደዚሁ የፖሊሲ አቅጣጫቸውን የማስቀየር፣ የመግራት ውጤት አላቸው። ከዛ አንጻር ዝም ብለን የምንተወው ነገር አይደለም።
ዜጋ ተኮር ዲፕሎማሲው ተጠናክሮ መቀጠል እንዳለበት አጽንኦት የሰጡት ምሁራኑ ዜጎች በያሉበት ቦታ ስራና ሁኔታ ከዚህ በላቀም ተሳትፎ ማድረግ እንዳለባቸውም ጠቁመዋል። የዲፕሎማሲ ስራውም የማይንገዳገድ ስርዓት ኖሮት መቀጠል እንዳለበት በማንሳትም ጭምር።
በእኛ ሀገር መጠንከርና መዳከም የሚጎዱና የሚጠቀሙ አካላት አሉ። ከዛ አንጻር የውጭ ግንኙነት መስመራችን ልምድ ባላቸው፣ እውቀት ባላቸው፣ በሰለጠኑ ሰዎች የሚመራ የሚገዛ ችግር ሲኖር ብቻ ሳይሆን በሌለበትም ሰዓት ነገሮችን እያሰላሰለ እያሰበ ቀድሞ የሚያራምድ ስርዓት ያስፈልጋል። በአጠቃላይ መልስ ሰጪ ሳይሆን አጀንዳ አቋሚ የሆነ፣ በሰላም እንኳን ቢሆን እንደ ሀገር ማለት ነው፣ ያንን ማድረግ፣ ችግሮች ሳይባባሱ አቋም ሳይወሰድ የፈተና የ pressure point ኦቹ የቱ ጋ ናቸው ብሎ identify አድርጎ ቀድሞ የሚሰራ ስርዓት በሁሉም በኩል ያስፈልጋል።
በዜግነት ዲፕሎማሲ ያዝከውን በ public diplomacy ቶሎ ብለህ አብረህ ማጀብ አለብህ። Public ኡን ማንቀሳቀስ፣ public ኡ ነጋዴው ሊሆን ይችላል፣ ምሁሩ ሊሆን ይችላል፣ የሃይማኖት አባቶች ሊሆኑ ይችላሉ፣ ሌሎች ሁሉም ዜጎች በየፈርጁ በየፈርጁ እየገቡ መስራት አለባቸው። ይሄ አብሮ ነው የሚሄደው። ልክ citizenship diplomacy ስትመርጥ እናቱ ደግሞ public diplomacy ነው። ሚዲያዎች መጠንከር አለባቸው።